መምህር ሆይ፣ ይህ ሰው ዕውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ?
እሱ ወይንም ቤተሰቦቹ አይደሉም ኃጢአት የሠሩት፣ ነገር ግን የእግዚአብሔር ሥራ በእርሱ ይገለጥ ዘንድ ቀን ሳለ የላከኝን ፈቃድ ላደርግ መጥቻለሁ። ማንም የማይሠራበት ጨለማ ይመጣልና። እኔ በዓለም ሳለሁ የዓለም ብርሃን ነኝ። ሂድ፣ በሰሊሆም መጥመቂያ ታጠብ።
ይህ ተቀምጦ ይለምን የነበር አይደለምን?
እርሱ ነው።
አይ አይደለም፣ እርሱን ይመስላል እንጂ እርሱ አይደለም።
እኔ ነኝ።
ታዲያ ዓይኖችህ እንዴት ተከፈቱ?
ኢየሱስ የሚባል ሰው ጭቃ ዓይኖቼን ቀባቸው። ወደ ሰሊሆም መጠመቂያ ሂድና ታጠብ አለኝ። ሄጄ ታጥቤም አየሁ።
የት ነው ያለው?
አላውቅም።
እንዴት ነው አየሁ ያልከው?
ጭቃ በዓይኖቼ አኖረ፣ ታጥቤም አያለሁ።
ይህ ሰው ሰንበትን አያከብርምና ከእግዚአብሔር አይደለም።
ኃጢአተኛ ሰው እንደነዚህ ያሉ ምልክቶችን ሊያደርግ እንዴት ይችላል?
አንተ ስለሱ ምን ትላለህ?
ነቢይ ነው።
ሂዱ፣ ቤተሰቦቹን አምጧቸው። እናንተ እውር ሆኖ ተወለደ የምትሉት ልጃችሁ ይህ ነውን? ታዲያ አሁን እንዴት ያያል?
ይህ ልጃችን እንደሆነ እውርም ሆኖ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖቹን ማን እንደከፈተ እኛ አናውቅም።
እርሱ ሙሉ ሰው ነው። እርሱ ስለ ራሱ ይናገራል። ጠይቁት።
እግዚአብሔርን አክብር። ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን።
ኃጢአተኛ መሆኑን አላውቅም። አንድ ነገር አውቃለሁ። እውር ነበር፣ አሁንም እንዳይ ይህ አንድ ነገር አውቃለሁ።
ምን አደረገልህ? እንዴትስ ዓይኖችህን ከፈተ?
አስቀድሜ ነገርኳችሁ፣ አልሰማችሁም።
ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁ?
አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴ እንደተናገረው እኛ እናውቃለን። ይህ ሰው ግን ከወዴት እንደሆነ አናውቅልህም።
ከወዴት እንደሆነ እናንተ አለማወቃችሁ ይድንቅ ነገር ነው። ዳሩ ግን ዓይኖቼን ከፈተ። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማል እንጂ ኃጢአተኛውን እንዳይሰማ እናውቃለን። ዕውር ሆኖ የተወለደው ዓይኖች ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም። ይህን ሰው ከእግዚአብሔር ባይሆን ምንም ሊያደርግ
አንተ ሁለንተናህ በኃጢአት ተወለድክ፣ አንተም እኛን ታስተምረናለህ?
አንተ በእግዚአብሔር ልጅ ታምናለህን?
ጌታ ሆይ፣ በእርሱ አምን ዘንድ ማን ነው?
የምታየው እርሱ ነው የሚያናግርህ።
ጌታ አምናለሁ።
ለፍርድ ወደዚህ ዓለም መጥቻለሁ፣ የማያዩ እንዲያዩ፣ የሚያዩ እንዳያዩ።
እኛ ደግሞ ዕውሮች ነንን?
ዕውር ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ስለምትሉ ኃጢአታችሁ ይኖራል።